በጣም ይቅርታ።
ለምንድን ነው ስልክ የማታነሺው?
ደርሻለሁ ብዬ ነው። በጣም ይቅርታ፣ ትንሽ ሰዓት ወሰድኩኝ።
Time ላይ ያለኝን አመለካከት ታውቂያለሽ።
ይቅርታ በጣም ልጄን ትምህርት ቤት አድርሼ በእግሬ ነው የመጣሁት።
እሱ የኔ ጉዳይ አይደለም።
አውቃለሁ፣ ያንተ ጉዳይ እንዳልሆነ አውቃለሁ።
ካወቅሽ ታዲያ ምን ያስለፈልፍሻል?
ይቅርታ፣ ልጄን ትምህርት ቤት አድርሼ ትራንስፖርት አጥቼ በእግሬ ነው የመጣሁት። በጣም ይቅርታ።
እጀ ሰባራ እንዳታደርጊ። የምትከፍለኝ ክፍያ ለኮንትራት ታክሲ ለመክፈል በቂ አይደለም እያልሽ ነው?
በፍጹም። በአጋጣሚ ቦርሳዬ ውስጥ ያዝኩት ገንዘብ በቂ ስላልነበረ ነው። በዛ ላይ ልጄን ያላባት ነው የማሳድገው። አብቃቅቼ ልቆይ ብዬ ነው እንጂ እውነትህን ነው። ራይድ ይዤ እንኳን መምጣት ነበረብኝ።
አንቺ ግን መቼ ነው ዘመናዊ ሴት የምትሆኚው?
ይቅርታ አልኩኝ እኮ።
ነገርኩሽ እኮ እኔ ደግሞ ከይቅርታ አለማጥፋት 10,000 ጊዜ ይሻላል።
ደግሞ ሌሊት ለማጥባት ስነሳ እስካሁን ከሰራናቸው የበለጠ ዲዛይኖችን ስሰራና ሳስተካክል ነው ያደርኩት። ምናልባት የተሻለ ነገር ይዤ መጥቼ ይሆናል።
አላቅማችሁ ትፈለፍሉ እና እዚህ ለነገሩ አንቺ መቼም ሰርተሽ ደስተኛ አድርገሽኝ አታውቂም።
መቼም አሳፍሬ አላውቅም።
ወይ ምነው ቲቲ?
ይሄ ዳንኤል ግን መቼ ነው ሰው የሚረዳው? መቼ ነው ሰው የሚያከብረው?
Oh my God! አሁን ከዳንኤል ምን ትጠብቂያለሽ? የሆነ ድንጋይ እኮ ነው።
አውቃለሁ እኮ ስህተቴን አጥፍቻለሁ። ገና ለገና ሰዓት አረፈድሽ ብሎ በስመ አብ እንዴት ከፍ ዝቅ አድርጎ እንዳስወጣኝ ብታይ።
ዲዛይኑስ ምን ነው ፎክረሻል ነበር እንዴ?
ዲዛይኑንማ በሚገባ እንደፎከርኩት ምርጥ አድርጌ ሰርቼዋለሁ።
እንዴ በምን ሰዓትሽ? ስብሰባ አንድ ላይ አምሽተናል እንዴ ወጣ ነው። እኔ ደርስልሻል ብዬ አላሰብኩም።
እንደገባሁኝ ናቲን አስጠንቼ አጥቤ አስተኛሁት። ማማን ደግሞ ሌሊት እየተነሳው ስለማጠባት 10 ጊዜ ቁጭ ብድግ ከምል ብዬ እዛው አጠገቤ ቁጭ አድርጌ ነበር ቆንጆ አድርጌ የሰራሁት። እያየሁት ነው ወለል ብሎ የነጋው። አሁን ቡና መጠጣት እፈልጋለሁ። ፓናዶል ይኖርሻል?
አይ ሴት መሆን፣ አይ እናት መሆን በእውነት መከራ ነው።
ኧረ በስመ አብ በይ። ሴትነት ክብር ነው፣ እናትነት ደግሞ ጸጋ ነው ላወቀበት።
ኧረ ወዲያ አሁን ታያለሽ፣ እንዲህ ተሰቃይተሽ እንቅልፍሽን አጥተሽ የሰራሽውን ስራ ራሱ እንደሰራ አስመስሎ ሲያቀርብልሽ የዛኔ ታያለሽ። ነይ በይ አሁን እንውጣ።
Hello።
ወይ እማዬ።
ልጄ አባትሽ ጥሩ ላይ አይደለም ያለው።
ምን? አባዬ ምን ሆነ ደግሞ?
እኔ እንጃ ድክምክም ብሎታል። ሐኪም ቤት መሄድ አለበት። ደሙም ከፍ ብሏል።
ወይኔ ጉዴ! ምን አባቴ ላድርግማ? ስራ አርፍጄ ስለገባሁ አሁን ደግሞ መውጣት አልችልም። ለወንድሜ ደውይና ንገሪው እናቴ።
እሱማ ስራ ነው ልጄ። እንደው አንቺ ትሻያለሽ ብዬ ነው።
በምንድን ነው እማዬ? በገቢ እንደሆነ እኔ እና እሷ እንደራረስም። ልጆቹን በእናታቸው እያሳደገ በ assistant ተከቦ እስኪ ንገርኝ እማዬ፣ በምንድን ነው እኔ የምሻለው? ከባሌ ተለያይቼ ልጆቼን ብቻዬን ስለማሳድግ ነው ወይንስ አለቃዬ ከግራ ወደ ቀኝ እንደ ኳስ እያላጋ ስለሚያለፋኝ ነው? ወይንስ ደግሞ ያገኘኋትን ነገር እየቆጣጠርኩኝ ካለችኝ ሰዓት ቆጥቤ እየመጣሁ ስለምጠይቃችሁ ነው? እስኪ ንገርኝ እማዬ፣ በምንድን ነው የምሻለው? እሺ በቃ መጣሁ።
በቃ እሺ፣ እጠብቅሻለሁ፣ እጠብቅሻለሁ። እሺ።
አንቺ ያምሻል እንዴ? አሁን እንደዚህ ተናግሮሽ መልሰሽ ትወጪ ነው?
የ40 ቀን እድሌ ነው። አባትሽ ታሞ ሆስፒታል የሚወስደው ሰው አጥቶ ቢያውቅ ባልሽ ሌላ ሴት ወዶ ሁለት ልጆችሽን ጥሎብሽ ቢሄድ ያኔ ታውቂው ነበር።
ተይ ረፊ፣ በቃ አታልቅሽ። አሁን እሺ ይሄ ምን ያስከፋል? አሁን ነገሮች ስለተደራረቡብሽ ነው እንጂ ከሌላ የተለየ ነገር ምን አለ ዛሬ? እሺ አሁን ምን ልትይው ነው?
ወረቀት ጽፌለት እሄዳለሁ። ጌታ የዚህ ቤት እህል ውሃሽ በዚህ አብቃ ካለኝ ምን አደርጋለሁ? ይህን ሰምቼ መቼም ቁጭ ማለት አልችልም።
እሺ ቆይ original design የት ነው ያለው?
ቤት ላፕቶፕ ላይ ነው ያለው። ለእሱ ኮፒውን ነው የሰጠሁት።
እሺ በቃ ተረጋጊ። ቆይ ጠብቂ።
በቃ ለየላት ማለት ነው። ከዚህ በላይ ንቀት የለም።
ጥጋብ እንደዚህ የሚያደርግ ከሆነ ረሃብ ሺህ ዓመት ይኑር። ቆይ እሷን ከታች አንስቼ እዚህ ስላደረስኳት ነው እንደዚህ የጠገበችው? ለነገሩ ታዩ፣ ይሄኔ አንዱን ወዳ ይሆናል፣ እንደለመደችው አስረግዟት ይጠፋል። ያኔ ጥጋቧ በረድ ይልላታል። Bullshit።
ኧረ አለቃ እንደዛ አይደለም። አባቷ ታሞ።
የአይጥ ምስክሯ ድንቢጣ ኮተታም ናቸው። እዚህ እናንተን ኮተት ሰብስቤ ከምቀልብ ይሄኔ አንድ ጎበዝ ወንድ ቀጥሬ ቢሆን ኖሮ እኔም ድርጅቴም የት በደረስን ነበር።
አቤት አቤት፣ ኮተት! እኛንን ለዚህ መስሪያ ቤት ኮተት? አሃ favor እየሰራህልን ነበር እንዴ? ታዲያ የተሸከምከውን ለምን አላቀልልህም? ከዛሬ ጀምሮ ስለ እኔም ስለ እሷም እንዳያሳስብህ፣ ስራችንን በገዛ ፈቃዳችን ለቀናል። አንተም እንዳልከው ጠንካራ ወንድ ፈልግና ቅጠርበት። እሺ?
አልገባኝም። ምን ማለት ነው? ይቅርታ፣ የአሰሪና ሰራተኛ አዋጅ የምታውቂው አልመሰለኝ። ወደሽም ይሁን ተገደሽ የአንድ ወር ማስጠንቀቂያ መስጠት አለብሽ።
ጥቅማ ጥቅሙ ይቀርብናል እንጂ ሸክምማ ሆነን አንቆይም። እሺ?
ይኸውልሽ፣ አንቺ ስለ ራስሽ ብቻ ተናገሪ። ይቺ ምስኪን ልጆቿን ታሳድግበት ታያለሽ።
እንዴ እንዴ! በአንዴማ ምስኪን አታድርጋት። ምነው አሁን ጥጋብ ወጠራት ምናምን ስትል አልነበር እንዴ? ወይስ የማንወስን መስሎክ ነበረ? ወይስ ከአንድ መስሪያ ቤት ሁለት ሰው ሲለቅብህ ሆድህን ባርባር አለው? አይዞክ፣ አንድ ጠንካራ ወንድ አምጣና አስቀምጥበት። እሺ? አባቴ ታሟል፣ የልጆቼ ትምህርት ቤት አጠባለው የማይልክ። እሺ?
አይዞህ አባዬ፣ ጠንከር በል እስኪ። አይዞህ። Hello ቤዚ።
Hello አዝቲ፣ እንዴት ናቸው አባትሽ? ተሻላቸው?
ደህና ነው። አዎ። አሁን ዶክተሩ ጋር ልንገባ ቀጠሮ ይዘናል።
እኔ የምልሽ አሁን ማውራት ትችያለሽ እንዴ?
አዎ አውሪኝ። It's okay።
ከስራ ለቀናል።
ማለት የፈራሁት ደረሰ። ግን ለቀናል ስትይ አልገባኝም። ምን ማለት ነው?
እኔም አንቺም ከስራ እንደለቀቅን ላለቃችን ነግሬዋለሁ።
አብደሻል እንዴ? ልጆች ምን ላበላ ነው?
ምንድን ነው?
ቆይ እማዬ፣ ምንም አይደለም። አንቺስ ብቻሽን ነሽ ቤዚ?
አሁን የምነግርሽን ስሚኝ። ላፕቶፕሽ የት ነው ያለው?
አብደሻል። እየቀለድሽ ነው አይደል?
ላፕቶፕሽ የት ነው ያለው?
ቤት ነው ያለው።
በቃ መጣሁ።
እሺ።
Hello
ቤዝዬ፣ ምንም አልጨረስኩም እስካሁን ብታይ። ስለማልደርስ ልጄን ከትምህርት ቤት ልታመጭልኝ ትችያለሽ?
እሺ አመጣዋለሁ፣ ችግር የለም።
Thank you ቤዝዬ።
አብደሻል እንዴ? ይህንን freedom ለመውሰድ መሰለኝ ስራ የለቀቅነው።
Oh my God፣ በጣም ነው የማመሰግነው። እሺ ቤዝዬ። እሺ በቃ ቻው።
ሰላም ነው? ስራ እንዴት ነው? አዎ ለቀኩ። ምን ይደረግ ብለሽ ነው? እኔ የምልሽ የሆነ ነገር ላስቸግርሽ ነበር። ባለፈው ዕለት የመጡት client ኦች አሉ አይደለም? የእነሱ ስልክ ፈልጌ ነበር። በእናትሽ ቅበሪኝ እስቲ ላስቸግርሽ። እሺ እሺ። ጓዴ እልፍ ሲሉ እልፍ ይገኛል። እንዴት ደስ እንዳለኝ!
ማለት አልገባኝም።
መጨረሻውን ያሳምርልሽ በይኝ እንጂ የሰራሁት ወንጀል።
ማለት ምንድን ነው?
ፕሮጀክቱን ነጠቅኩት።
ምንድን ነው የምታወሪው? የምን ወንጀል? የምን ፕሮጀክት? ከማ ቢሰማስ?
እንዴ ይስማ፣ የዲዛይኑ ባለቤት አንቺ አይደለሽ እንዴ? ይሄ ሁሉ ዘመን የነገደብን ይበቃልሽ። አስታወስከን?
እናንተ እንዴት ነው የምረሳችሁ? ፕሮጀክቴን ሰርቃችሁ እናንተ ተሸለማችሁበት አይደል?
ማን የሰረቀው ያንተን? የዲዛይኑ ባለቤት እሷ፣ supervisor ኡ እኔ። የቱ ጋር የሰረቅነው? ምንድን ነው የምታወራው?
የወጋ ቢረሳ።
መገፋት አንዳንዴ ጥሩ ነው።
ያንተ ባለቤትነት ባይገባንም ተባብረን እንስራ ብንልክ ሴትነታችንን አይተን ያለብንን ኃላፊነት አይተክ እንደ መደገፍ እንደማገዝ ሸክም ሆናችሁብኝ አልክ። አንተም መሸከም ሰልችቶ ካደል እንዴ ኮተቶች ያልከው። አንዳንዴ መገፋት ጥሩ ነው። Comfort zone ውስጥ ሆነህ ያላወቅከውን አቅምህን ስትገፋና ስትቸገር ታውቀዋለህ።
ለማንኛውም ስለገፋን ስላልተረዳህን ግድ ሆነብን ወጣን። እናመሰግናለን። እንደዛ ባታደርግ ዛሬም አንተ ቢሮ እያለቃቀስን ተቀምጠን ነበር።
Thank you. ነይ እንሂድ።
ሴት መሆን ክብር ነው። እናትነት ጸጋ ነው። ግን ደግሞ ሆኖ በመገኘት ውስጥ እንደ እህትነት፣ እናትነት፣ ሴትነት የሚገጥሙንን ብዙ ተግዳሮቶች ለመወጣት ቤተሰብ፣ የትዳር አጋሮች፣ የስራ ባልደረቦችና ኃላፊዎቻችን ቢያግዙን ህብረተሰቡን እንደማገዝ ይቆጠራልና ሁላችንም ትኩረት ብንሰጠው እንላለን። በሌላ በኩል ደግሞ አቅም እያለን እሱን ሳንረዳና በተለያዩ ምክንያቶች በራሳችን ሳንተማመን ጥሩ ሰርተን ስንገፋ ሁሉ ለበጎ ነው ብለን እያመሰገንን የመፍትሄ ሰዎች ሆነን ህይወትን መቀጠል አለብን እንላለን። እንደተለመደው ይህ ታሪክ ብዙዎቹን ያስተምራል ብለን እናስባለን። እኔን አስተምሮኛል ብላችሁ ካላችሁ share በማድረግ ለሌሎች እንዲማሩበት አጋሯቸው። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።